ውድ የቻናሌ ተከታታዮች፣ እንኳን በሰላም ወደ ቻናል የመጣችሁ እያልኩ ዛሬ እስቲ ስለ ስራ ፈጠራ ምንድን ነው ስለሚለው እናውራ። ምንድን ነው ስራ ፈጠራ? እንግዲህ ብዙ ጊዜ በተለያየ ቦታ በቴሌቪዥን ወይም በመጽሐፍ በተለያዩ ብዙ ሲናገሩ ትንሽ ወሰብሰብ ያለ ይመስላል እና ከባድ መስሎ ይታያል። እና ይህንን ነገር እስቲ እንዴት ነው ማየት ያለብን፣ እንዴት ነው መቅረብ ያለብን፣ entrepreneurship እንዴት ነው መረዳት ያለብን የሚለውን ትንሽ ለማለት ፈልጋለሁ። ይሄ ማለት ምንድን ነው? ከራሴ ልምድ በመነሳት ማለት ነው። ምንድን ነው ስራ ፈጠራ፣ ምንድን ነው entrepreneurship ምንድን ነው የሚለውን ነገር እስቲ እኔ መጀመሪያ ደረጃ ለዚህ የመጀመሪያው መሰረታዊ ነገር ምንድን ነው? ስራ ፈጠራ፣ ወደ ስራ ፈጠራ ከመግባት እንጂ በፊት ወደዛ ነገር ውስጥ መጀመሪያ ምንድን ነው፣ ከዛ ከመግባት በፊት መጀመሪያ ሊሆን የሚገባው ምንድን ነው ስራ ፈጠራ? አብዛኛው ሰው በተለይ ዋናው ይህን ነገር የሚፈልጉ ሰዎች መጀመሪያ ምንድን ነው፣ ነጻነትን ፍለጋ ነው። ነጻነት ማለት ማነው? የተለያዩ ነጻ የገንዘብ ሊሆን ይችላል፣ የጊዜ ሊሆን ይችላል። ዋናው ነጻነትን መፈለግ አለበት። የራስን ነጻነት ለማስከበር ጽኑ ፍላጎት፣ ቁርጠኛ የሆነ ፍላጎት፣ ቁርጥ ያለ አቋም በዚህ ዙሪያ መኖር አለበት። የመጀመሪያው ነገር ከመፍጠራችን በፊት። ሌላ ሁለተኛ ደግሞ መፍጠር እንደምችል ማመን ነው። ፈጠራ መፍጠር እንደምንችል simple ነው። እሱን እንዴት እንደምን ይህን ገንዘብ እንዴት እንደምናመጣ ቀጥሎ ግን ምንድን ነው ሲባል ውስብስብ ያልሆነ የመጀመሪያ ፍላጎት ነው። ሁለተኛው ነገር ምንድን ነው ደግሞ የደሞዝ አስተሳሰብ፣ የተቀጣሪነት አስተሳሰብ፣ ባሪያ የሆነ ፍላጎትን ማጽዳት። ማንኛውም ሰው ስራ መፍጠር ከቻለ እኔም እችላለሁ የሚለውን ነገር ወደ አእምሯችን ማስረጽ መቻል ነው። ከዛ በኋላ እስቲ ስለ ስራ ፈጠራ ምንድን ነው ሲባል ብዙ ጊዜ ሌላ ለየት ያለ ነገር አድርገን እናያለን። ነገር ግን እዚህ ጋር ሁለት ነገር ማለት እፈልጋለሁ። ሁለት ነጥቦች አሉ። አንደኛው ምንድን ነው? በአካባቢያችን ያሉ የምናያቸው እንቅስቃሴ ያሉ ቢዝነሶች አሉ፣ ወይም ደግሞ ምርት ወይም service ወይም አገልግሎት የሚሰጡ ማንኛውም ነገር ሊሆን ይችላል፣ ወይ ንግድ ሊሆን ይችላል። እነዛን ነገሮች ማስተዋል የመጀመሪያ አትኩሮት ያስፈልገናል። አትኩሮት ምንድን ነው? አንድ ስራ መፍጠር የሚፈልግ ሰው አእምሮ ሙሉ ስለ ስራ መፍጠር ማሰብ መቻል አለበት። የተወሰነው ጊዜ ቢሆን አትኩሮት በሙሉ ሙሉ ኃይሉን፣ አቅሙን፣ ሀሳቡን፣ ስሜቱን፣ አይኑን፣ ሁሉን ነገር ሙሉ ጊዜውን፣ አምስቱም ህዋሳቶቹን በሙሉ ሰብስበው ስራ ፈጠራ ላይ መሆን አለበት። ያንን የሚፈጠረውን ስራ ተጨባጭ ሀሳብ ወይም ተጨባጭ ውሳኔ እስከሚደርስ ድረስ አትኩሮትን መሰብሰብ፣ ከዛ ማስተዋል። አንደኛው የመጀመሪያ አንደኛው እንዴት ነው ሀሳብ የሚፈጠረው ሲባል በዙሪያ ያሉ በእንቅስቃሴ ያሉ ቢዝነሶችን በመገንዘብ እነዛን ቢዝነሶች በመመልከት እንዴት ይህን ላሻሽል እችላለሁ፣ ምን አይነት እሴት ወይ value መጨመር እችላለሁ ብሎ ማሰብ አለበት። ማንኛውም ነገር ሊሆን ይችላል፣ ድለላ ሊሆን ይችላል፣ ንግድም ሊሆን ይችላል። ከመስተንግዶ ጀምሮ፣ ከአቀባበል ጀምሮ እስከ አንዳንድ ተጨማሪ አገልግሎቶችን ለምሳሌ ምርት ስንል የሆነ ነገር ምርት፣ ማንኛውም ምርት የሳሙና ሊሆን ይችላል፣ የሚፈለገው ነገር ሊሆን ይችላል። ያለውን ጉድለቶች ማየት፣ ምንድነው ጉድለቱ፣ እንዴት ማሻሻል ይችላል፣ ጉድለት ከሌለውም ራሱ እንዴት ተጨማሪ ነገር ማድረግ ይችላል ሊሆን ይችላል። ብዙ ቢዝነሶች ግድ አዲስ ሀሳብ ሲባል ከሌላ ፕላኔት ወይም ከሌላ ነገር ማምጣት ሳይሆን ያለውን ነገር፣ እንቅስቃሴ ያለውን ነገር ማሻሻል ማለት ነው። ያ ማለት ነው። ለምሳሌ የዓለምን የፈጠራ ውጤቶች ብናይ በአንዴ ዝም ብለው ከአየር ላይ ሳይሆን የሚመጡት ከነበረው ላይ የተሻለ እየሆነ፣ ለምሳሌ መኪና አዳዲስ ብዙ ሞዴሎች ብዙ brand ኦች አሉ። ግን እነዛ እንትኖች በሂደት እየተሻሻሉ እየተሻሻሉ አንዱ አንዱ ያሻሻል፣ አንዱ አንዱ እየጨመረበት ነው። ማንኛውም ፈጠራና innovation ቢሆን ወይም even ሳይንስ ራሱ አንዳንድ ግኝቶች በሙሉ ማንኛውም ዘርፍ ብናይ በአንድ የሆኑ ሳይሆን በሂደት በመሻሻል እዛ የደረሱ መሆናቸውን እንገነዘባለን ማለት ነው። ስለዚህ ማንኛውም ጥቃቅን የምንፈልገውን ካወቅን okay ጥሩ፣ በምንፈልገው ዙሪያ ላይ በዛ በምንፈልገው ዙሪያ ያለ ሰው በማየት ከዛ የተሻለ የእሱን ጉድለት ማየት አንድ ማሟላት ወይም ደግሞ የተሻለ ነገር add value add በማድረግ እዛ ላይ ምን እሴት የሆነ ተጨማሪ ነገር አሻሽሎ በማቅረብ ወደ ቢዝነስ መግባት ነው። ይህም ራሱ አንዱ የስራ እድል ፈጠራ ነው ወይም የስራ ፈጠራ ነው። እድል ደግሞ ያው ለሌሎች ደግሞ እንትን እንላለን። ግን ዋናው ምንድነው ስራ ፈጠራ ሲባል ሌላ አዲስ ተአምር ከሰማይ መምጣት ሳይሆን በቃ በምናየው ቢዝነስ ማንኛውም ብዙዎች ያሉ ቢዝነሶችን አይቶ እንዴት የተሻለ ማድረግ፣ ምን ልጨምርበት ወይም ደግሞ ምን ላሻሽልበት ብለን ማሰብ ነው። ሌላ ነገር ነው። ሌላ ነገር አይደለም፣ ተአምር አይደለም። ወይም ደግሞ ውስብስብ አናደርገውም። በቃ ከሌላ ፕላኔት ማምጣት የለብንም ወይም ከአየር ላይ ማምጣት የለብንም ካሉ ስራዎች። ሁለተኛው ደግሞ ምንድን ነው? አእምሮን ሰብስቦ አካባቢን በማየት ያልተሟሉ ፍላጎቶችን ማየት። ምንድን ነው ያልተሟሉ? መጀመሪያ ከራሳችን ችግር ሊሆን ይችላል። ምናልባት እኛ አሁን የሚያስጨንቀን በተለይ በጣም የሚያስጨንቀን ነገሮች ካሉ፣ የሚያስፈሩ የሚያስቡ ነገሮች ካሉ የመጀመሪያው ነጥብ በዛ ላይ እነዛ ነገሮች ለይቶ ማወቅ፣ መጻፍ። ከዛ በኋላ ይህን ችግር እንዴት ፈተዋለሁ? እንዴት ሶስት ባለፈው ቪዲዮ ሰርቻለሁ በዚህ ጉዳይ ችግር የሚፈቱባቸው ነገሮች። ችግሩን ካወቅን በኋላ ሶስት step ኦች አሉ። አንደኛው እኔ ምን ማድረግ እችላለሁ፣ እንዴት ይህን ችግር መፍታት እችላለሁ፣ እንዴት ይህን ራሴ መፍትሄ ምን አይነት መፍትሄ መስጠት እችላለሁ ብሎ ማሰብ ነው። ከዛ በኋላ ያን አሰላስሎ ያን መፍትሄ መስጠት። ያን መፍትሄ መስጠት ካልተቻለ ደግሞ ሁለተኛ መጻፍ፣ በዚህ ዙሪያ ምን ተጽፏል፣ ከዚህ በፊት እንዲህ አይነት ሰው ችግር የገጠመው ሰው ምናልባት ጽፎ ከሆነ ኢንተርኔት ላይ፣ መጽሐፍ ላይ ወይም ሌላ ማንኛውም library ን refer ማድረግ ወይ ማንኛውም ምንጭ ፈልገን በዚህ ዙሪያ የተጻፉ ነገሮች ካሉ፣ የጻፈ ሰው ካለ፣ በዚህ ዙሪያ ከዚህ በፊት እንዲህ አይነት ገጥሞት እንዲህ አይነት ተሞክሮ ኖሮት ያንን ችግር ያሸነፈ ሰው ካለ፣ ያንን ሁኔታ የፈታ ካለ ያንን ነገር ፈልጎ ማንበብ ነው። በዚህም ካልተፈታ እንግዲህ እነዚህ ሁለት ሞክሬያለሁ ስለዚህ ብሎ ሌላ ሰው በዚህ ዙሪያ ሊረዳን የሚችል ሰው፣ ይህን ችግር ሊፈታ የሚችል ሰው ፈልጎ ማግኘትና ያን መፍትሄ ማግኘት ነው በነዛ ችግሮች። ከዛ በነገራችን እዚህ ስንል አንደኛ ችግር ዋናው ነገር ችግሩን ማወቅ ነው። ትልቁ ነገር በእኔ እይታ ያን ችግር ያልተሟላ ፍላጎት፣ ችግር ሳይሆን ችግር ምለው ያልተሟላ ፍላጎት ለማለት ነው። ብዙ ጊዜ ያልተሟላ ፍላጎት እንደ ችግር ነው የምናየው እና ያንን ያልተሟላ ፍላጎት ወይም ብዙ ላይ ያለው ይህን ምንድን ነው ችግሩ፣ የህብረተሰቡ ችግር፣ የራስ ችግርን ፈቶ ሌሎች ደግሞ ያን መፍትሄ መስጠት። ምክንያቱም አብዛኛው ጊዜ ችግር ተመሳሳይ ችግር ያለባቸው ሰዎች ብዙ ይኖራል። ለምሳሌ እኛ ችግር እኛን የሚያስጨንቀን ነገር ሌሎችም ብዙ ሺዎችና ወይም ምናልባት በሚሊዮን የሚቆጠሩ ሰዎች ሊያሳስባቸው ይችላል ወይም ሊቸግራቸው ይችላል እና ከራስ ፈቶ ያን መፍትሄ ደግሞ በተደጋጋሚ ሌሎች ሰዎች ለብዙ ሺዎች ያን መፍትሄ ማቅረብ ይቻላል በተለያየ መንገድ። ይህን ስናይ እንግዲህ ምንድን ነው ሁልጊዜ አትኩሮታችን መሰብሰብ አለብን። ማለት ችግር የማየት ላይ በመኪና ስንሄድ ወይ በመኪናችን ስንሄድ፣ በአካባቢያችን ሻይ ቡና ስንል፣ ብቻ ማንኛውም ነገር ብዙ ያለው ማስተዋል ሁልጊዜ እዚህ ላይ አትኩሮት ወሳኝ ነው። ማስተዋል ወሳኝ ነው። ከዛ ነው ብዙ አዳዲስ idea ዎች የሚፈልቁ። ብዙ ጊዜ አይታችሁ ከሆነ ጥናት የታሪክን ካጠናችሁ በማስተዋል ውስጥ ነው ስራ። ምንድነው አእምሮን መሰብሰብ፣ አሁንና እዚህ ቦታ ላይ መገኘት። ያኔ ይሄ ሀሳብ ወደ ትናንት ወደ ነገ የሚበታተን ከሆነ መቼውኑ ፈጠራ አለማሰብ ይሻላል። የመጀመሪያ አእምሮን መቆጣጠር፣ ይሄን የራሱ ቪዲዮ መስራት ይቻላል። እንዴት አትኩሮትን መሰብሰብ እንደሚቻል training ም አለ። እሱን ሌላ ጊዜ እሰራለሁ ቪዲዮ። እና በማስተዋል ዝም ብሎ ሀሳብ ጭልጥ ከማለት ወደፊት ወይ ወደኋላ አሁን ላይ በማስተዋል ነገሮችን ለምን እንደዚህ እንደሆኑ፣ እንዴት ማሻሻል እንደሚቻል፣ ያሉ ችግሮችን ከሰዎች ሲያወሩ ሊሆን ይችላል። ዋናው ነገር መፍትሄው ከእናንተ የግድ መምጣት የለበትም። መፍትሄ ከፈለጋችሁ ከመጽሐፍ፣ ከኢንተርኔት ዛሬ መረጃ ሞልቷል። የፈለጋችሁት ነገር ማግኘት ይቻላል። መረጃ ማግኘት ይቻላል። መፍትሄ ማግኘት expert ኦች አሉ። ከፈለጋችሁ ሄዳችሁ መጠየቅ ትችላላችሁ። ማንበብ ትችላላችሁ። ከራሳችሁ ማሰላሳችሁ አንዳንድ ነገር ላይ መድረስ ይቻላል። እና ይሄ ነው እንግዲህ እንዳልኳችሁ ሀሳብን አትኩሮትን ሰብስቦ አሁን ላይ ሆኖ በየትኛውም ቦታ ስትገኙ አስተውላችሁ ነገሮችን ማስተዋል፣ በተለይ የስራ እንቅስቃሴ ላይ ምን አንዳንድ ያሉ ክፍተቶችን ማየት ይቻላል። ይሄ ምንድነው በጣም ቀላል ነው። አእምሮን ከሰበሰብን፣ ትኩረታችን ፍላጎታችን እዛ ላይ ካረግን በትክክል ማግኘት ይቻላል። በትክክል እንግዲህ ትንሽ ቀን ይፈጃል፣ ምናልባት ወዲያው ላታገኙ ትችላላችሁ። ግን በተከታታይ እዛ ላይ ካተኮራችሁ በእርግጠኝነት እኔ ኃላፊነት ወስዳለሁ ያን ሀሳብ ታገኙታላችሁ። ካገኛችሁ በኋላ መፍትሄው የግድ ወይኔ አልችለውም አላውቀውም ማለት ይሄ ሰበብ ነው። ይሄን የሚያውቁ ሰዎች ይኖራሉ። ኢንተርኔት ማግኘት፣ መጽሐፍ ማግኘት ይቻላል። ብዙ መረጃዎች አሉ። በዚህ ዙሪያ ላይ ሰው መጠየቅ እንችላለን። በዛ መስክ ላይ የተሰማራ ሰው ከዚያ ያን መፍትሄ ወደ ቢዝነስ ቀይረን መፍትሄው መስጠት እንችላለን ማለት ነው። በቃ ቤት ላይ አሁን ዩቲዩብ ላይ ለምሳሌ ዩቲዩብ መጀመር የሚፈልግ ሰው ግዴታ ሌላ ሀሳብ ውስጥ መግባት የለበትም። የሚሰጡት ነገሮች በማየት ከነዚህ የተሻለ አድርጎ እንዴት ማቅረብ ይቻላል ብሎ አእምሮ ማሰራት ነው። ጸልዩ፣ ካልሆነ ጸልዩ፣ አሰላስሉ፣ ያን መፍትሄ ትደርሳላችሁ። ሁልጊዜ ምንድን ነው የስራ ዋናው መረዳት ያለብን ስራ፣ ቢዝነስ ወይም ማንኛውም የምንሰራቸው ነገሮች፣ ማንኛውም እንቅስቃሴ ነገሮች ዋናው ዓላማቸው ሰውን ማገልገል፣ የሰውን ችግር መፍታት፣ የሰው ያልተሟሉ ፍላጎት፣ የሰው ፍላጎት ማርካት፣ ፍላጎትን ማርካት፣ ችግር መፍታት ላይ ነው። ሁልጊዜም አንድ ሐኪም ሆስፒታል ሲከፍት ዋናው እንትኑ የጤና ችግር ለመፍታት ነው። መዝናኛውም የትኛውም ነገር ቢሆን ለሰው ዘር የሚጠቅም ነገር ስለሆነ የሚሰራው ሁልጊዜ ሰዎችን መውደድም አለባችሁ። በያ ነገር ለሰዎች ማገልገል፣ የማገልገል መንፈስ፣ የማገልገል አስተሳሰብ፣ አመለካከት መኖር አለበት። ስለዚህ ምን ሰዎች እንዴት ላስደስት እችላለሁ? ይህን የሰዎችን ችግር እንዴት መፍታት እችላለሁ? ይህን አሻሽዬ ለሰዎች ምርጥ አድርጌ እንዴት ማቅረብ እችላለሁ? የተሻለ እንደውም ምቾታቸውን መጠበቅ፣ ደስ ብሏቸው እንዲገለገሉ ማድረግ እንዴት እችላለሁ?
በጣም ቀላል ነገር ነው። ብዙ ማወሳሰብ አያስፈልግም። እዚህ ሁለት ነጥብ እንዳትሆን የምፈልገው አንደኛ ምንድን ነው፣ exist አሁን ያለውን ቢዝነስ፣ አሁን እንቅስቃሴ ያለ ቢዝነስ፣ አገልግሎት፣ service፣ product ሊሆን ይችላል፣ ምርት ማንኛውም ሊሆን ይችላል። አሻሽዬ እንዴት አቀርበው? ብዙ ነገሮች ኢትዮጵያ ውስጥ በተለይ የድሃ ሀገር ብዙ ነገሮች ያስፈልጓታል። ከሌሎች አንጻር ስናይ ገና ገና ኋላ ቀር ምን ማለት ነው? ይሄ ኋላ ቀርነት እድል ነው ማለት ነው። ችግር እድል ነው። እዚህ ጋር እድል ብለን ነው መግለጽ ያለብን። ብዙ አይነት ነገር ፈጥረን ብዙ ያልተሰሩ ስራዎች አሉ። የግድ ሄደን እዛ ሌላ ሀገር ቤት መወልወል ምናምን አያስፈልግም። እዛ ጋር ብዙ ችግሮች አሉ። ያን መፍታት እንችላለን። ያን ለማግኘት ደግሞ ምንድነው ዋናው ችግሩን አግኙ እንጂ ወይም ክፍተቱን ብቻ፣ በጣም ብዙ ክፍተት አለ፣ ማየት ነው የሚያስፈልገው። ሁሌ ህይወት በጎ አጋጣሚዎች በዙሪያችን አሉ፣ አጠገባችን ናቸው። እነዚህን የማየት ይሄ የመጀመሪያው ምንድነው ደሞዝ አስተሳሰብ ማቆም፣ ይልቅ የራስን ነጻነት፣ የጊዜ ነጻነት፣ ለራስ ራዕይ መኖር፣ እነዚህ ነገሮች ብቻ ፍላጎት፣ ጽኑ ፍላጎት፣ ህልም ያስፈልገናል። ብዙም እዛ ድረስ ባንደርስም በቃ በአጋጣሚ ያሉ ችግሮችን እያየን ገንዘቡ ከኛ ላይሆን ይችላል። የግድ ያስፈልግ ገንዘብ የለኝም፣ no, no, no። ገንዘብ ሀሳቡን ካፈለግ መንሱር ጋር ሂድ፣ መንሱር ነው ጀማል ጋር ሂድ፣ ወይ እንደዛ ሰዎች ጋር ሂድ። ገንዘብ ከሌለ ሀሳቡን ብቻ አግኘው እና ብዙ መንገዶች አሉ እና ገንዘብ ግድ አያስፈልግም። ገንዘብ ከሰው መበደር ብቻ አንተ እወቀው እንጂ የምትፈልገውን ችግሩን ካወቅ መፍትሄውን ካገኘ በኋላ ወደ ስለዚህ ይሄ ብዙ ችግር ስላለ ሀገራችን ላይ ብዙ አይነት እድሎች አሉ ብለን ነው እንግዲህ። ችግር ማለት ያልተሟላ ፍላጎት ወይም ችግር ማለት እድል ብለን እንተረጉመዋለን። እንግዲህ ይህን ይመስላል ከልምዴ። ራሴም አሁን አዲስ የራሴ ስራ የፈጠርኩት አለ። የፈጠርኩት የሚባለው ማለት ምንድነው? ያለውን ችግር አየሁ፣ መፍትሄ ፈለኩ፣ ዛሬ እየሰራሁ እገኛለሁ። በዛ ዙሪያ ብዙ ስራዎችም ሰርቻለሁ። ፈጥሬያለሁ፣ ብቻ ፈጥሬያለሁ ማለት ትንሽ ይከብዳል። Anyway የስራ ፈጠራ ሲባል ያው የስራ እድል ወይም የስራ ለራሴ ስራ ፈጥሬ ሌሎችም የሚጠቅም ነገር እየሰራሁ ነው በአሁኑ ሰዓት። እንግዲህ ይሄ ከራሴ ልምድ ነው ያየሁት። ምንድነው ብዙ entrepreneur ምናምን ሲባል በጣም ውስብስብ ይደረጋል። ይሄ እንደዚህ simple ነገር ነው። በቃ አንድ ያሉ ችግሮችን ማስተዋል፣ ከራሳችንም ከሰዎችም የምንሰማውን ሰው ችግር ይህን even የአእምሮ ይሄ እንትን ነው አእምሮን የመግራት ነገር ነው። ምክንያቱም ችግርን እንደ ችግር ከምን ሁሌ ስለ ችግር ሲያወራ ሰው እኛ ቀይረን መፍትሄው ምንድን ነው፣ እንዴት ይህን ነገር ወደ ቢዝነስ መቀየር ይቻላል፣ እንዴት ይህን ነገር መፍትሄ አግኝቼ ለሰዎች መጥቀም ይቻላል የሚል ነገር አእምሮን የማሰልጠን train የማድረግ ጉዳይ ይመስለኛል። እኔ አብዛኛው ችግር ከማየት መፍትሄ ላይ ማተኮር የአእምሮ ቅኝት ማዳበር ያስፈልጋል ማለት ነው። ስለዚህ ከአሁን በኋላ ችግር ሰው ካወራላችሁ ወዲያውኑ ቢዝነስ እሰራለሁ አልሰራም፣ በዚህ ጉዳይ ምን ማድረግ ይቻላል የሚለው ነገር ማሰስ፣ አእምሮ ወደዛ ወደ መፍትሄ እንዲያተኩር ማድረግ። ይህ ችግር በቃ እንደውም ችግርን በደስታ መቀበል መቻል አለብን። እውነቴን ነው። ችግር ማለት ሁሌ እድል ነው። ይሄ ቢያንስ የእድገት በር ነው። ሁልጊዜ ዓለማችን ዛሬ የደረሰችው በችግሮችን በመገንዘብና በመፍታት ሂደት ነው ይመስለኛል። ፈጠራ ማለት ይሄ ነው። ያልተሟላ ፍላጎትን አይቶ ማሟላት፣ ያ ነው ትልቁ የፈጠራ እናት ወይም የፈጠራ ትክክለኛ መንገድ ያ ነው። እንግዲህ ለዛሬ ይህን ካልኩ ይበቃኛል። በሌላ ቪዲዮ ደግሞ ጠቃሚ በሆነ ቪዲዮ እንገናኝ። Like፣ subscribe፣ share፣ comment አድርጉ። አበረታቱን። አመሰግናለሁ።